ሰላም ሰላም ቤተሰብ፣ ዜና እረፍት። በዛሬው ዕለት የተሰማው ዜና በእውነት ልብ ይነካል፣ ልብ ይሰብራል። የምንወዳት የምናከብራት ድንቡሎ ከዚህ ዓለም ተሰናበተች። 5 ሳንቲምም ምሬቷን በጣም አዘኑ መራር ሆኖባት መቻል መስማት ስላልቻለች ለስሙኒ የድንቡሎ ከዚህ ዓለም በመለየት በጣም እንዳዘነችና እንደተከፋች ለስሙኒ አስረድታታለች። ድንቡሎ ነፍስሽን ይማረው ስንል እኛም አዘንሽን ፈጣሪ በገነት ነፍስሽን እንዲያኖር ወደድን። የሁለተኛው ዜናችን ደግሞ በኳስ ሜዳ ላይ አሸናፊ የሆነው የፈረሰኛው መንደር ዛሬ በሜዳው ላይ በራሱ ሜዳ ላይ 4-0 ሆኖ ፈረሰኛው ወደ እግረኛ ተለውጦ በአሳዛኝ ሁኔታ ወደ ቤቱ ተመለሰ ሲል አልጀዚራ ዘገበ። የሚያሳዝነው ፈረሰኛው በእግር መመለሱ ሳያሳዝን የሚያናድደው ነገር ተከታዮቹ ፈረሱን እያንዳንዳቸው እንደ ቅርጫ ተካፈሉት ሲል ቢቢሲ ዘገበ። ይሄ እኮ ነው የሚገርመው። የሚቀጥለው ዜናችን ደግሞ ወደ ተለያየ ቦታ ይወስደናል እና አንድ የማዳም ባለቤት የባለቤቱን እህት ወርቅ ገዛላት ሲል አልጀዚራ አድናቆቱን ለማዳም ቅመም ነገራት። አይገርማችሁ? ሰውየው ደብቆ ነበር ለማዳም እህት የአንገት ወርቅ ይገዛላት። ለካስ አልጀዚራ ወሬኛና ውሸታም መሆኑን በአደባባይ አስመሰከረ። ከዚህ ዜና ሳንወጣ አንድ የማዳም ቅመም ባልታሰበ ሁኔታ በደስታ ዋለች ሲል ቢቢሲ ለአልጀዚራ ሹክ አለለት። የማዳም ቅመም ባልታወቀ ሁኔታ በደስታ ዋለች ብሎ አይገርማችሁም? ቢቢሲ ለአልጀዚራ ሲዘግብ። የመጨረሻውና ደግሞ በድጋሚ እንድንሰራ የተገደድንበት ዜና የማዳም ቅመም ያዘችው ሲል ቢቢሲ ለዓለም አቀፍ ለዜና አውታሮች አስተላለፈ። የማዳም ቅመም የያዘችው ማን ነው? የተያዘውስ ማን ነው? ሲል አልጀዚራ የወሬ ጥማትና የወሬ ጉጉት ስላለበት ሳያጣራ ተያዘ፣ አስነጠሰ፣ ተሯራጠ ሲል ዘገበው ዜናውን። ቢቢሲ በመገረም የአልጀዚራን ዜና በመገረም ደጋግሞ ሲያዳምጠው እንዴ አልጀዚራ ለካ እንደዚህ ወሬኛ ነህ እንዴ? እኔ እኮ ከኔ ባሰ ወሬኛ አለ ብዬ አላምንም ነበር ሲል ቢቢሲ በአልጀዚራ ላይ mood ያዘበት። አይገርማችሁም? ይሄ ሁሉ በማዳም ቅመም የተዋሸው ወሬ እኮ ነው አልጀዚራን እና ቢቢሲን አጣልቶ የማዳም ቅመም ሳይሆን ወሬው የሁለታቸው ዜና ሆኖ እንዲቀጥል የዓለም መነጋገሪያ ሆኖ ውሏል። Social media ውን ያጥለቀለቀው የአልጀዚራ እና የቢቢሲ የውሸት ወሬ ሲገላለጡ በመታየቱ ሰው በመገረም፣ ያው እንደምታውቁት የዓለም ሕዝብ ለወሬ ሰፍ ብሎ ቁጭ ብሏልና አልጀዚራንና ቢቢሲን የሚያራውጡትን ወሬ የማዳም ቅመምን ትተው እርስ በርሳቸው የወሬ ጦርነት ከፍቶ በሚዲያ ላይ ሰውን ሲያሯሩጡት የሰውን ቀልብ ስበው ውለዋል። በትላንትና ዕለት የነሱ ነበረ። By the way እንደ ድራማ ነበር የእነሱን ዜና ሰው በጉጉት ሲጠብቅ ነበረ። ደስ የሚለው ነገር የማዳምም ቅመም ወሬ ሳይሰማ የራሳቸው ሲጣሉ በሚዲያ ላይ የራሳቸው ዜና ዜና የራሳቸው ወሬ ዜና ውሎላቸው ከረመ።
ወደ ቀጣዩ ዜና አለፍን። ውሻና ድመት ሲሯሯጡ አይጥ ከስሩና ድመትንም ውሻንም አኩሉሉ ጨዋታ ስታጫውታቸው ከረመች ሲል ኢቢኤስ ዘገበ ብለው ቢቢሲ አስተላለፈ። ኢቢኤስ የዘገበው ከኢትዮጵያ ውሻና ድመት ሲሯሯጡ አይጥ አጫወተቻቸው ብሎ ኢቢሲ የዘገበውን ዜና ቢቢሲ በመዘገቡ የዓለም ሕዝብ ኢቢኤስን በ100 ሚሊዮን ሕዝብ እንዲመለከተው አደረገ። ደስ የሚለው ነገር የኢቢኤስ ዜና በዓለም ላይ አንደኛ top ብሎ ዋለ። አይገርምም? እነሱ እንሱን ጎዳው ኢትዮጵያን ጎዳው ሲሉ የኢትዮጵያን ኢቢኤስን በዓለም ላይ ያሳወቁት። ትላንትና ኢቢኤስ ተሞሽሮ ነው የዋለ። በዓለም ዘንድ በዜና ሲፈለግና እያንዳንዱን የአማርኛ ቋንቋ በተለያየ እያስተረጎሙ የዓለም ሕዝቦች ሲሰሙ ዜናው በጣም በሚገርም በ social media ተሰራጭቶ ከሚሊየን ተከታዮች በላይ አፈራ ሲል የጀርመን ሬዲዮ ጣቢያ ደግሞ በድጋሚ ስለ ቢቢሲ ስለ ኢቢኤስ እንደገና ዘገበላቸው። ጉድ እኮ ነው፣ ጉድ ነው ዘንድሮ እኮ በቃ የሰው ዜና ሳይሆን እራሱ የቻናል ዜናዎች ሲጋጩ ዜና ሆኖ እየቀረበ ነው ሲል ደግሞ በድጋሚ የኢትዮጵያ ኢቢኤስ ዘገበ ብሎ እንደገና አልጀዚራ ደግሞ ወሬውን እንደ አዲስ እንዲቀሰቀስ አደረገ። ሰዎች አዳምጡ፣ በትህትና አዳምጡ። በማዳም ቅመም የተነሳ ወሬ ራስ በራሳቸው ኢቢኤስ፣ ኢቢሲ፣ አልጀዚራ፣ የጀርመን ሬዲዮ ጣቢያ ትርምስምሳቸው ወጥተዋል። ታዲያ እናንተ የትኛውን ዜና ነው መርጣችሁ መስማት ያለባችሁ? Social media ውም ተከትሎ የነዚህ ትልልቅ ሚዲያዎች መተረማመስ ግራ ስለተጋባቸው፣ ትንንሽ social media ዎች ደግሞ የሚያወሩት ስለጠፋቸው ድመቱና ውሻው አይጡ እኮ የኢትዮጵያ ነው፣ ምን ነው የዓለም ሕዝብ ይሄን ሁሉ ጭንቀት ውስጥ ገባ ሲሉ ትንንሽ social media ዎች ግራ ተጋብተው አይናቸውን ፈጠጥ ፈጠጥ አድርገው ዩቱብ መንደር ላይ፣ ቲክቶክ መንደር ላይ፣ የተለያየ ሚዲያ ላይ ፈጠው ዋሉ ሲል የኢትዮጵያው ምስኪኑ ቻናል ሲዘግብ ዋለ ሲል እንደገና አልጀዚራ ዘገበ። ወይ ጉድ ወይ ጉድ! ዘንድሮ የዓለም ጦርነት የሚነሳው በሚዲያ ነው ሲል ደግሞ የአሜሪካው ዋናው ሮተር ዘገበው። አይገርምም? ሮተርም ሲዘግብ እነዚህ ሚዲያዎች ኢትዮጵያ ላይ የዘመቱት ኢትዮጵያ አይጥና ድመትን አሯሩጣ አንቃ ጎትታ እያጠፋች ስለሆነ ለዛ ነው ሲል ሮተር የሁላቸውንም ዜና ውድቅ አደረገባቸው። ያኔ አይጥም ድመትም ውሻም ሁሉም የኢትዮጵያ ጠላቶች ናቸው ሲል ሮተር የሁሉንም ዜና ውድቅ አድርጎ ዜናውን ደስ በሚል ሁኔታ ዘገበ። ታዲያ የኢትዮጵያው ዜና አቅራቢ ደግሞ እኔ ሮተርን ቢቢሲንም አልጀዚራንም አላምናቸውም፣ እቺ ጠጋ ጠጋ ለጥሩ አትመስለኝም ሲል ያው ኢትዮጵያዊ ቅኔ ያውቃል አይደለ? በቅኔ ሮተርንም ሁሉንም ጉንጭብ ጉንጭብ አድርጓቸው ትችት አድርጎ አለፈ። ታዲያ ሮተር ተናዶ ምንድን ያለ ብሎ ወደ እንግሊዝኛ ሲያስተረጉመው እንዲህ ነው የሚለው ሲሎ ሲነገረው በትርጓሜ ተናዶ እንደገና ወደ ኢትዮጵያ ላይ እጁንና እግሩንም ጣቱንም እያነሳ እያጉረጠረጠ አዲስ ዜና ሊሰራ በኢትዮጵያ ላይ ሲሯራጥ ሮተር ተሯሩጦ ሳይጨርስ ቢቢሲ የሮተርን ጉድ አውጥቶ አንተ የሰራኸው ዜና ክስ ሊቀርብብህ ነው፣ በዓለም ፍርድ ቤት ብሎ ስላስደነገጠው ሮተርም ለሳምንታት ተደብቆ እንደተደበቀ እዛው ቀረ ሲል ቢቢሲ አስተላለፈ። ለሳምንት ያቀረብንላችሁ ዜና ከዛም ከዛም የሰበሰብነው ዜና ይሄን ይመስላል። ከወደዳችሁ like እና share አድርጉልን። እናመሰግናለን። እስከ ሳምንት ቸር ይግጠመን።